ሁላችንም እንደምናስታውሰው በጥቅምት 11 ሌሊት አክቲቪስት ጃዋር መሐመድ በቤቴ አካባቢ ጥቃት ሊደርስብኝ ነው በሚል መልእክት ማስተላለፉ፣ በማህበራዊ ሚዲያ መልእክት አስተላልፎ ለተከታዮቹ መልእክቱ እንደደረሰና በተላለፈው መልእክት መነሻነት ጥቃት የሚደርስ መሆኑ በመገለጹ ብጥብጥና ረብሻ መነሳቱ ይታወሳል። በዚህም መነሻነት በተለይም በድሬዳዋ፣ በኦሮሚያ እና በሐረር የሰዎች ሕይወት መጥፋት፣ የአካል ጉዳት እና የሀብትና ንብረት ውድመት ደርሷል። በዚህ አጋጣሚ በአሳዛኝ ሁኔታ የ78 እስካሁን በደረሰ መረጃ ድረስ የ78 ሰዎች ሕይወት አልፏል። ከሁሉ አስቀድሜ በዚህ አሰቃቂ ጉዳት ሕይወታቸው ያለፉ ወገኖችን፣ አካላቸው ጉዳት የደረሰባቸው እንዲሁም ሀብት ንብረታቸው የወደመባቸው ወገኖች በራሴና በኢፌዴሪ መንግስት ስም የተሰማኝ ሐዘን ጥልቅ መሆኑን፣ በዚህ ወቅት ስለ አንድነት፣ ስለ አብሮነት፣ ስለ ህብረት፣ ስለ ሰላም፣ ስለ መደመር በምናወራበት ጊዜ መከሰት ያልነበረበት ክስተት ተከስቷል። ይህ ችግር ገጥሟል። በመሆኑም በዚህ ማንም ኢትዮጵያዊ ሐዘን የማይሰማው የለም። ስለዚህ ጥልቅ ሐዘን የተሰማን መሆናችን እንገልጻለን። እንግዲህ የጉዳዩ ከደረሰ በኋላ፣ ከተከሰተ በኋላ የተሰሩ ስራዎች ምንድን ናቸው? ምን ምን ድርጊቶች ተከናውነዋል? አሁን ያለበት ሁኔታ ምን ይመስላል? የሚለውን ከማየታችን በፊት እንደ ችግሩ አነሳስ እስካሁን እንዳለበትም ሁኔታ ሲመዘንና ሲታይ የሀገር ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች፣ ወጣቶች፣ ምሁራን ጉዳዩን ለመቆጣጠር ጥረት ባያደርጉ ኖሮ፣ ግጭቱ እንዳይሰፋ የበኩላቸውን ጥረት ባያደርጉ ኖሮ፣ ከምንም በላይ የጸጥታ መዋቅራችን ህብረተሰቡን ለመታደግ አቅሙ የፈቀደውን ሁሉ ባይሰራ ኖሮ የከፋ ጉዳት፣ የከፋ እልቂት ደርሶ ሀዘናችንም ከዚህ የላቀ ይሆን የነበረ መሆኑን በማስታወስ ይሄ ችግር እንዳይሰፋ፣ ጉዳቱ የከፋ እንዳይሆን ጥረት ላደረጉ ሁሉ በራሴና በመንግስት ስም ታላቅ ምስጋና ያለኝና አክብሮትም የምንሰጣቸው መሆኑን እገልጻለሁ። ይህ በጎና ሰናይ ተግባራቸው በቀጣይ ጊዜያትም እንዲቀጥል በመከባበር፣ በመቻቻልና በአብሮነት ሀገራችንን የመገንባት እና የመታደግ እንቅስቃሴያችን በመንግስት የአንድ እጅ ብቻ ማጨብጨብ ስኬታማ ስለማይሆን ይህንን መልካም ተግባር ያከናወኑ ሁሉ ምስጋናችን እንዲደርሳቸው በዚህ አጋጣሚ መግለጽ እፈልጋለሁ። እንግዲህ በመንግስት በኩል ጉዳዩ ከተከሰተ በኋላ የተደረጉ አንዳንድ እንቅስቃሴዎችን አጠር አድርጎ ለመግለጽ ለህብረተሰቡም ግልጽ እንዲሆን፣ የመጀመሪያው ተግባር ችግሩ እንዳይሰፋ በቁጥጥር ስር የማዋል ስራ ነው የተሰራው። ይሄንን በህብረተሰቡ ርብርብ የሃይማኖት፣ የብሔር፣ የአካባቢና የመሳሰሉ መልኮችን እየያዘ ጥቃቱ እየሰፋ የመሄድ ምልክት ስለነበረው በመንግስት በኩል ጉዳዩን በቁጥጥር ስር የማዋል እንቅስቃሴ የመጀመሪያ ቅድሚያ የተሰጠውና የማስቆም ስራ ትኩረት የተሰጠው መሆኑን ማንሳት በጣም ተገቢ ነው። በዚህ ምክንያት የከፋ ጉዳት፣ ከዚህ የላቀ ጉዳት እንዳይደርስ ጥቃቶችን የማስቆም ስራ ተሰርቷል። ይህ ባይሰራ ኖሮ ሁላችንም ልንገምት እንደምንችለው በርካቶች ህይወታቸውን ያጣሉ፣ ከዚህ የላቀ ጉዳት ይደርስ ነበረ። ስለዚህ በመንግስትና በህብረተሰቡ ርብርብ ጉዳዩ ሰፊ እንዳይሆን ጥረት ተደርጓል። በዚህም ቤተ ክርስቲያናት፣ መስጊዶች የአደጋ ሰለባ የመሆን ምልክቶች ነበሩ። ስለዚህ ጉዳዩ የከፋ የብሔር፣ የሃይማኖትና ሌሎች መልኮችን እየያዘ ጉዳዩ የተከሰተባቸውን አካባቢዎች ብቻ ሳይሆን አገራችንን ወደ ላቀ ብጥብጥና እልቂት የሚያመራ በመሆኑ ይሄንን ከግምት ውስጥ በማስገባት መንግስት ርብርብ ያደረገው ጉዳዩን በቁጥጥር ስር የማዋል ነው። በዚህም ከዚህ ባሻገር የጉዳዩ ተሳታፊ የሆኑ፣ የሰው ሕይወት ያጠፉ፣ አካል ያጎደሉ፣ ንብረት ያወደሙ፣ እጅ ከፍንጅ የተያዙ፣ ህብረተሰቡ መረጃ የሰጠባቸው፣ በአጠቃላይ በዚህ ጉዳይ ላይ በአንድም በሌላም መልኩ ተሳትፎ አላቸው ተብለው የተጠረጠሩ ወደ 409 ያህል ግለሰቦች በቁጥጥር ስር እንዲውሉ ሆኗል። ይሄ የህግ የበላይነትን በማስከበር፣ በማጣራት ተገቢውን ውሳኔ መስጠትና ጉዳዩን ወደ ነበረበት የመመለስ ስራ ይሰራል። አሁንም ድረስ ቢሆን በዚህ ጉዳይ ላይ በየትኛውም ደረጃ ቢሆን ግንኙነት ያላቸው፣ ጥፋት ውስጥ የተሰማሩ በየትኛውም ደረጃ እየተጣራ የእርምት እርምጃ የሚወሰድ እና የህግ የበላይነትን የማስከበር፣ የማረጋገጥ፣ ከዚያም ጎን ለጎን የህብረተሰቡን ሰላም የማስጠበቅ ስራ በመንግስት በኩል ከሁሉ ቅድሚያ ተሰጥቶት የሚሰራ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። ጉዳዩን ከማረጋጋትና በቁጥጥር ስር ከማዋል ውጪ በዚህ ጥፋት የተሰማሩ ወገኖች ከጥፋታቸው እንዲማሩ፣ ለህብረተሰብ አንድነት፣ አብሮነት፣ ደህንነት ስጋት እንዳይሆኑ የህግ የበላይነትን የማረጋገጥ ስራ ምንም ኃላፊነት፣ ምንም የትምህርት ደረጃ፣ የትኛውም position ሳይኖር ህግ የማስከበር ስራ፣ የህግ የበላይነትን የማረጋገጥ ስራ መንግስት የሚሰራ ይሆናል። እነዚህ በዝርዝር ስራዎቹ እየተሰሩ ለህብረተሰቡ የሚገለጹ ይሆናሉ ማለት ነው። በዚህ ወቅት ግን ከ400 በላይ፣ ቅድም እንደገለጽኩት ከ400 በላይ የሚሆኑ ሰዎችን በቁጥጥር ስር አውሎ ጉዳዩን የመቆጣጠር ስራ እየተሰራ ነው። በሁለተኛ ደረጃ መንግስት ትኩረት ሰጥቶ እየሰራ ያለው የተጎዱ ወገኖችን፣ ከቤት ንብረታቸው የተፈናቀሉ ወገኖችን የዕለት ደራሽ እርዳታ ማድረስ ነው። በዚህም በተለይም አንዳንድ ቦታ በተሰባሰቡበት አካባቢ ከጤና ጥበቃ የጤና መዋቅሩን በማንቀሳቀስ፣ ከአደጋ ስጋት አመራር ኮሚሽን ጋራም በመነጋገር አስቸኳይ እርዳታ ለሚያስፈልጋቸው የምግብም የአልባሳትም እርዳታ እንዲደርስላቸው የማድረግ፣ የጤናቸውን ሁኔታ የማየትና የምግብና የአልባሳት እርዳታ የማድረግ ስራዎች ተሰርተዋል፣ እየተሰሩ ነው ያሉት። ይሄ በመንግስትም ግብረ ሰናይ በሆኑ ግለሰቦችም እርዳታና ድጋፍ እየተደረገ ነው። በዚህ አጋጣሚ ችግሩ በደረሰበት አካባቢ ብቻ፣ ችግሮች በገጠሟቸው አካባቢዎች ብቻ ሳይሆን ከተለያዩ የአገሪቱ አካባቢዎች አዲስ አበባን ጨምሮ ግብረ ሰናይ ወጣቶች፣ ታዋቂ ግለሰቦች፣ የሀገር ሽማግሌዎች ሀገር በማረጋጋትና እርቅ በመፈጸም ብቻ ሳይሆን ወገኖችን በመርዳትም ከፍተኛ አስተዋጽኦ እያበረከቱ ስለሆነ በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ። ከዚህ ባሻገር ነገሩን በቁጥጥር ስር ከማዋል፣ የተጠርጣሪዎችን በቁጥጥር ስር ከማዋልና የተጎዱ ወገኖችን ከመታደግ ባሻገር ግጭቱ ተመልሶ እንዳይመጣና ዘላቂ ሰላም እንዲረጋገጥ የማድረግ ስራ በመንግስትና በሕዝብ በኩል በጥምረት የሚሰራ ነው። አንደኛ ግጭቱ እንዲበርድ እንዳይሰፋ፣ ሁለተኛ ሰላማዊ ሁኔታ እንዲረጋገጥ የማድረግ ስራ እየተሰራ ነው ማለት ነው። ይሄ በአገር ሽማግሌዎች፣ በሃይማኖት አባቶች፣ በአባ ገዳዎች፣ በታዋቂ ሰዎች እና በመንግስት አመራሮች ይሄ ስራ እየተሰራ ነው ያለው። በልዩ ትኩረት እንቅስቃሴ እየተደረገበት ነው ያለው። የክቡር ጠቅላይ ሚኒስትሩን ጨምሮ በጉዳት በደረሰባቸው አካባቢዎች እንቅስቃሴ ጀምረዋል። ከህብረተሰብ ጋር በመወያየት ላይ ናቸው። ህብረተሰቡ የሚያነሳቸውን ችግሮች፣ ከጉዳዩ ጋር የተያያዙና መታየትና መጣራት ያለባቸውን ጉዳዮች ጭምር ከህብረተሰቡ ለመስማት ጭምር ውይይት እያደረጉ ናቸው። ከዛም ባሻገር የፌዴራል አመራሮች፣ የኦሮሚያ ብሔራዊ ክልላዊ መንግስት፣ የሀረሪና የድሬዳዋ ከተማ አስተዳደር አመራሮች ውይይት እያደረጉ ናቸው። ስለዚህ በሀገር ሽማግሌዎች፣ በታዋቂ ሰዎች፣ በአባገዳዎችና በመሳሰሉት የህብረተሰብ ክፍሎች ድጋፍ የሚደረግለት፣ በመንግስት አመራሮች ደግሞ መሪነት ውይይት እየተደረገ የማስታረቅ፣ የማስማማትና ዘላቂ ሰላም እውን እንዲሆን፣ ሰላማችን ወደ ነበረበት እንዲመለስ የማድረግ ስራ በመስራት ላይ ነው ማለት ነው። በመስራት ላይ ነው የሚገኘው። ስለዚህ ከችግሩ አኳያ ስንመለከት ዋነኛው ችግር በለውጡ ሂደት ውስጥ፣ በዚህ አንድ ዓመት የለውጥ ሂደት ውስጥ እንደዚህ አይነት የህዝብ መፈናቀል፣ ወገን በወገኑ የሚገደልበት፣ ማንነት ላይ መሰረት ያደረጉ ጥቃቶች የሚደርሱበት ሁኔታ እስካሁን ድረስ አልቆመም። በዚህ አንድ ዓመት ተኩል ውስጥ በርካታ ክስተቶች በበርካታ ክልሎች ገጥመውናል። እነዚህን እንደ አንድ ጊዜ ክስተት ብቻ ሳይሆን በአጠቃላይ በለውጡ ሂደት ውስጥ የተከሰቱ ክስተቶች መነሻቸው ምንድን ነው? መድረሻቸው ምንድን ነው? መፍትሄያቸውስ ምንድን ነው ብሎ መውሰድ በጣም መገምገም በጣም ተገቢ እንደሆነ እናምናለን። ህብረተሰቡም እነዚህን እንዲገነዘባቸው ተገንዝቧቸው ሲያበቃ ሰላማችን እንዳይደፈርስ፣ አገራችን የእልቂት እና የጥፋት ምሳሌ እንዳትሆን አበክረን መስራት ስለሚጠበቅብን በእኛ በኩል ቀደም ሲል በተደጋጋሚ ሲገለጽ እንደነበረው እኛ ኢትዮጵያውያን የምንታወቀው በአንድነት፣ በአብሮነት፣ በሰላም ወዳድነት ነው። እንኳን ለእኛ ለኢትዮጵያውያን ቀርቶ ለጎረቤቶቻችን፣ ለአፍሪካም አህጉር፣ በመላው ዓለም ሰላም እንዲሰፍን አበክረን የምንሰራ መሆናችን የሚታወቅ ነው። በዚህም ክቡር ጠቅላይ ሚኒስትራችን ጨምሮ በቅርቡ ከለውጡ ወዲህ በሰሯቸው ስራዎች ያገኙት የሰላም ኖቤል ሽልማት እና ኢትዮጵያ በዚህ ረገድ የታወቀችበት እውቅና፣ ያገኘችው እውቅና ለእኛ ምልክቱ ትልቅ ነው። ኢትዮጵያ መጠሪያዋ ሰላም፣ መጠሪያዋ አንድነት፣ አብሮነትና ህብረ ብሔራዊነት ነው። ነገር ግን ይሄ ፈተና ገጥሞታል። ይሄ ፈተና ሊታለፍ የሚችለው በመላ ኢትዮጵያውያን ርብርብ ሆኖ የችግሩ መነሻና ምንጭ ላይ ግን በአግባቡ መግባባት በጣም ተገቢ ነው ብለን እናምናለን። በዋናነት ልንወስደው የምንችለው በአንድነታችንን ሊሸረሽሩ የሚችሉ፣ አብሮነታችንን የሚያጠፉ የቂም በቀል፣ የቁርሾ፣ የጥላቻ ስራዎች በስፋት የተሰሩ በመሆናቸው፣ እነዚህ ጉዳዮች አሁንም የቆሙ ባለመሆናቸው በተደጋጋሚ እነዚህ ችግሮች ያጋጥሙናል። የምንገኝበት ወቅት እየተነጋገርን ያለነው ስለ አንድነትና ስለ አብሮነት ነው፣ ስለ መደመር ነው። ኢትዮጵያን አንድነቷን ጠብቆ ለሁላችንም የምትመች፣ ሁላችንም አንገታችን የማንደፋባት፣ እኩል የምንኖርባት አገር እንድትሆን ነው እየተሰራ ያለው። ነገር ግን በሌላ መልኩ ደግሞ ይሄንን አንድነት የሚሸረሽሩ፣ ጥላቻ እንዲነግስ የሚያደርጉ፣ የቀደመው ጊዜን ቁስሎች በመቆርቆር ከአንድነታችን ይልቅ በልዩነታችን ላይ ብዙ እየሰራን እንድንቆይ የሚያደርጉ የተለያዩ ተግባራት ይስተዋላሉ። እነዚህ ተግባራት በመስተዋላቸው መንግስት በለውጡ ውስጥ አንድ ትኩረት አድርጎ የሰራው አንድም የዴሞክራሲ ምህዳሩን ማስፋት፣ የፖለቲካ አውዱ ምህዳሩ እንዲሰፋ ማድረግ፣ ይሄንን በማድረግ ረገድ በሀሳብ፣ በውይይት፣ በንግግር ችግሮችን መፍታት፣ ለሀሳብና ለውይይት ቅድሚያ መስጠት በሚል ከህብረተሰቡ ጋር ይሄንን ሀሳብ የመሸጥ፣ ይሄንን ሀሳብ የማስፋፋት ስራ በመስራት ላይ ይገኛል። ይሁን እንጂ በዚህ ሂደት የሚገጥሙ ስርዓት አልበኝነቶች፣ ለህግ አልገዛም ባይነቶች፣ በጫካ ህግ የመተዳደር ፍላጎቶች ይስተዋላሉ። እነዚህን ችግሮች መንግስት በአጽንኦት እየተመለከተ በሆደ ሰፊነት፣ በቻይነት እያለፋቸው ይገኛል። እነዚህ ጉዳዮች ግን ህብረተሰቡ እንዲገነዘብ የምንፈልገው ነገር ለምንድን ነው ፈተና የሚገጥማቸው ብለን በምናይበት ጊዜ ሁለት ምክንያት አላቸው ብለን እናምናለን። አንደኛ የመንግስትን ሆደ ሰፊነት፣ ቻይነት ለሰላም፣ ለፍቅር፣ ለይቅር ባይነት እና ለአንድነት ትኩረት ሰጥቶ መስራት እንደ ደካማና አቅመ ቢስነት የመቁጠር፣ ህብረተሰቡ የህግ የበላይነት ይከበርልን ጥያቄ በስፋት ሲያነሳ የዜጎች መፈናቀል፣ ሞት፣ ስደት ያክትም ያብቃ ብሎ አምርሮ ሲናገር ከዚህ በመለስ በውይይት እንፍታው፣ ቀድሞ እንደቆየንበት በመገዳደል፣ በመጠፋፋት፣ ወንድሞቻችንና እህቶቻችንን እስር ቤት በማሰቃየት ችግር አንፈታም፣ ችግር የምንፈታው በመወያየት ነው የሚል የጸና እምነት የያዘ በመሆኑ መንግስት በሆደ ሰፊነት ነገሮችን እያለፋቸው ይገኛል። ስለዚህ እነዚህን መንግስት በሆደ ሰፊነት በቻይነት የሚያልፋቸው ጉዳዮች በህብረተሰቡ ውስጥ የጠባቂነትና የከለላ እጦት፣ የባይተዋርነት ስሜት እንዲሰማው በማድረግ መንግስትና ህዝብ እንዲጋጭ አልመው የሚሰሩ ስራዎች መኖራቸው በውል ሊታወቅ ይገባል ማለት ነው። በሁለተኛ ደረጃ መንግስት እነዚህ ትንኮሳዎች በሰፉ ቁጥር፣ ችግሮች በበረቱና በበዙ ቁጥር እንደተለመደው እርምጃ እንዲወስድና ሆደ ሰፊነቱ ተሸርሽሮ አልቆ እርምጃ በሚወስድበት ጊዜ የለመድነው የመንግስት የመግደል፣ የማሰር፣ የማሰቃየት ባህል ይሰበር ያልነው ተመልሶ እንዲመጣና ለውጥ የለም፣ መንግስት ያንኑ የመግደል፣ የማሰቃየት፣ የማሰር ባህሉንና ልምዱን ይዞት ተመልሶ መጥቷል በሚል በሁለቱም መልክ በሁለቱም ጫፎች ህብረተሰቡ ተስፋ የመቁረጥ፣ ከመንግስት ጋር ግጭትና ቅራኔ ውስጥ የመግባት ሁኔታ ውስጥ እንዲገባ ከፍተኛ ፍላጎት አለ። ስለዚህ እነዚህ ፍላጎቶች መንግስት በለውጡ ሂደት ያለፋቸውን ሂደቶች የሚፈታተኑ በመሆናቸው እንዲህ አይነት ክስተቶች ያጋጥሙናል። መገለጫቸውም ህብረተሰቡን በብሔር፣ በአካባቢ፣ በሃይማኖት፣ በሌሎች ማንነቶች በመከፋፈል፣ በማጣላት፣ በማጋጨትና በማጋደል በንጹሐን ደም በሚነድ እሳት ለመሞቅ ፍላጎት ይታያል። ይሄ መንግስትን በእጅጉ ትዕግስቱን እየተፈታተነው የሚገኝ ጉዳይ በመሆኑ መንግስት አሁንም ቢሆን በሀሳብ የበላይነት፣ በመከባበር፣ በመቻቻል፣ በውይይት ችግሮቻችንን እንፍታ፣ እንወያይ፣ እንነጋገር። ማናቸውም ኢትዮጵያን ይጠቅማሉ የሚባሉ ሀሳቦች ወደ ጠረጴዛ ይምጡ። በአዳራሽ ከአደባባይ ወደ አዳራሽ መጥተን ጉዳዮቻችንን በሰከነና በተረጋጋ ሁኔታ እንፍታ የሚል የጸና አቋም ያለው በመሆኑ ይሄንኑ አንድነታችንን የሚያስጠብቅና ህብረ ብሔራዊ አብሮነታችንን የሚያስቀጥለውን መንገድ በአጽንኦት እየሰራ የሚሄድ ቢሆንም የህብረተሰቡን ደህንነት ስጋት ላይ የሚጥሉ ክስተቶች እየሰፉ የመጡ በመሆኑ ሰላምን የማስከበር ጉዳይ ቅድሚያ እንዲሰጠው አስገዳጅ ሁኔታ ውስጥ መንግስት እየገባ ይገኛል ማለት ነው። ስለዚህ ይህንን አስተሳሰብ አንድም አሁን እየናኘ ያለው በቅርቡ ባለፉት ሳምንታት ያስተናገድነው ወደ ህዝቡ የመጣው ሀሳብ የመደመር ሀሳብ ነው። የመደመር ሀሳብ ቀደም ባለው ጊዜ ሀገራችንን በገነባንባቸው ዘመናት ኢትዮጵያውያን አንድ የሚያደርጉን፣ የሚያስማሙን፣ አብረው የሚያኖሩን በርካታ ምርጥ ምርጥ ስራዎች አሉን። ይሁን እንጂ እንከኖች፣ ስህተቶችም አሉ። እነዚህን ምርጥ ምርጥ ተግባሮቻችንን ይዘን ስህተቶቻችንን ላለመድገም እየሰራን የሀገራችንን አንድነትና እኩልነቷ የተረጋገጠ ህብረ ብሔራዊት ፌዴራላዊት ኢትዮጵያን እንገነባለን። ይህን በማድረግም የኢትዮጵያን ብልጽግና እውን እናደርጋለን የሚል ሀሳብ የሚራመድበት ነው። ስለዚህ ይሄ ሀሳብ መሞገት ካለበት በአዳራሽ በውይይት መሞገት አለበት። አማራጭ ሀሳብ ካለ አገር የሚያድን፣ ከችግር የሚያወጣ መምጣት አለበት። ቀደም ባለው ጊዜ የለመድነው ልምዳችን አመራሮች በኢህአዴግ ደረጃም ቢሆን ስንሰበሰብ ማዕከላዊ ኮሚቴ የሚወያይበት አጀንዳ ከአዳራሽ የማይወጣ፣ ተወያይተን አንብበን ጥለነው የምንሄደው የሚሰበሰብ ሳይሆን ዛሬ ይሄ ሀሳብ በድርጅት በመንግስት አመራሮች ደረጃ ታጥሮ የሚቀር ሳይሆን ለመላ ኢትዮጵያውያን ይዋል፣ መላ ኢትዮጵያውያን ሀሳቡን የያዙት፣ ይጨብጡት፣ ይተንትኑት፣ የተሻለ ሀሳብ ካለ ይምጣ በሚል የህዝብ አጀንዳ እንዲሆን እየተደረገ ነው። ስለዚህ ይሄ አጀንዳ ትግል ውስጥ መግባት ካለበት፣ አጀንዳው መፈተን ካለበት ሌላ አጀንዳ በማምጣት ነው። ይህንን አጀንዳ የማኮላሸት፣ ወደ ህብረተሰቡ እንዳይደርስ የማድረግ አንዳንድ እንቅስቃሴዎች ይስተዋላሉ። እነዚህ መነሻቸው በምንም መስፈርት ኢትዮጵያን አይጠቅሙም፣ ኢትዮጵያውያንን አንድ አያደርጉም። እነዚህን ሀሳቦች በፈተና የማለፍ ቁርጠኝነት ግን በመንግስት በኩል እንዳለ ግልጽ ማድረግ እንፈልጋለን። ሁለተኛው እንደ አጀንዳ ተደርጎ የሚወሰደው ሁላችንም እንደምንገነዘበው ህብረተሰቡ ውስጥ እየተንሸራሸረ ያለው ወቅታዊ ፖለቲካዊ አጀንዳ የፓርቲ ውህደት ነው። ምንም እንኳን የፓርቲ ውህደት በፓርቲ ጽህፈት ቤት፣ በድርጅት ጽህፈት ቤትና በድርጅቱ መዋቅር የሚተነተንና የሚሰጥ ቢሆንም ኢትዮጵያ ውስጥ ፓርቲና አገር፣ ፓርቲና ህዝብ እንዳይለያይን እና በተለያየ ሁኔታ እንዳይታይ ተደርጎ የቆየ በመሆኑ የኢትዮጵያን እጣ ፈንታ እና የኢትዮጵያውያን ህይወት በእጅጉ የሚፈትን በመሆኑ ቁልፍ አጀንዳ ተደርጎ በህብረተሰብ ውስጥ የሚሸራሸር አጀንዳ ነው። ከዚህ አጀንዳ አኳያ ጉዳዩ የድርጅቱ እና የድርጅቱ አባላት ሆኖ ሳለ መተቸት ያባት፣ አስተያየት መስጠት ያባት፣ ፖለቲካዊ ትንታኔ መስጠት ተገቢ ቢሆንም በፓርቲው ውስጣዊ ጉዳዮች ሁሉ በመግባት የፓርቲው እህት ድርጅቶች የሆኑ አጋር ድርጅቶች አብዛኛዎቹ ተስማምተውበት ውሳኔ ያሳለፉትን የማደነቃቀፍ እንቅስቃሴ ይስተዋላል። ይሄም በሀሳብ በጠረጴዛ ዙሪያ የመወያየት፣ የመተቸት፣ የመማማር፣ የመተንተን መንገድ የሚከተል ከሆነ በጣም ተገቢና ተቀባይነት ያለው ነው ብለን እናምናለን። ይሁን እንጂ ከሀሳቡ ጋር የሚነሱት ጉዳዮች በህብረተሰብ ውስጥ አሁንም በየመድረኩ ውይይት ሲደረግ ህብረተሰቡም ጭምር የሚያነሳቸው አንደኛ የፓርቲ ውህደት ማለት አህዳዊ ስርዓት የመመስረት እና የብሔር ብሔረሰቦችና ህዝቦችን መብት የመጨፍለቅ ሀሳብ እንደሆነ አድርጎ የሚሰራ በመሆኑ ይሄ አንድ ማደናገሪያ ሆኖ በህብረተሰብ ውስጥ ስጋት እየጣለና ወደ ግጭትም በሚያመራ ለግጭት መነሻ ማደናገሪያ ሆኖ ያለ ሀሳብ ነው። የፌዴራል ስርዓቱን ፈተና ላይ እንደሚጥል፣ የአንድ ወገን የበላይነት የሚያመጣ እንደሆነ፣ አንዳንድ ጊዜ የአማራን የበላይነት ለማምጣት በተለይም በግልጽ በህብረተሰብ ውስጥ እንደሚገለጸው፣ በሌላ ጊዜ የኦሮሞን የበላይነት ለማምጣት፣ ሌሎች ብሔር ብሔረሰቦችን ለመጨፍለቅ በሚል በእጅጉ የተሳሳተ፣ ማንም ሰው የበላይነትን የአንዱን ወገን የበላይነት ለማምጣት ትግል ሲደረግ ትግል የተደረገው በኢህአዴግ ደረጃ፣ በኢትዮጵያ ደረጃ፣ በአመራር ደረጃ ከአንድ ዓመት ተኩል በፊት ትግል የተደረገው የአንድ ወገን የበላይነት እንዲያከትም ነው። የበላይነት እንዲያከትም የተደረገ ትግል የበላይነት እንዲመጣ በፍጹም እድል አይሰጥም። ህልምም የለም። በሌላ ወገን ደግሞ ለእኩልነት የበላይነትና የበታችነት፣ ቤተኝነትና ባይተዋርነት እንዲቆም የታገለ አካል ሌላ የበላይነት ለማምጣት በፍጹም ሊታገል አይችልም። ይሄ እንደተጠበቀ ሆኖ የበላይነት ለማምጣት ህልም ቢኖር እንኳን የሚሸከም ትከሻ ኢትዮጵያ ውስጥ የለም። ብቸኛው አማራጭ እኩልነት፣ አንድነት፣ ህብረት፣ መቻቻልና መከባበር ነው። ይሄን በኢህአዴግ ደረጃ በውል የተግባባንበት፣ በደንብ የምንረዳው፣ የምንታገልበት አጀንዳ መሆኑን ህዝባችን በግልጽ ሊያውቅ ይገባል። በዚህ ረገድ የትኛውም ህብረተሰብ ስጋት ሊገባ አይገባም። ከፌዴራል ስርዓት ጋር በተያያዘ የሀገራችን የፖለቲካ ሁኔታ 130 ፓርቲ በሀገር ውስጥ የሚንቀሳቀስበት አገር ሳይሆን፣ 130 ሀሳብ የሚንሸራሸርበት ሳይሆን፣ ሰብሰብ ያለ፣ የበሰለ፣ የተደራጀ፣ አንድነት ያለው ግን ደግሞ በሀሳብ የሚታገል ፓርቲ እውን እንዲሆን ይፈለጋል። ይህንን በማድረግ ኢህአዴግ ሲታገልበት የነበረ በመሆኑ፣ ከ10 ዓመት በፊት አጀንዳው ያደረገው በመሆኑ፣ አቅጣጫ አስቀምጦበት ውሳኔ የሚያሳለፈበት በመሆኑ፣ በ11ኛ ድርጅታዊ ጉባኤው ሐዋሳ ላይ ከአንድ ዓመት በፊት ያሳለፈው ውሳኔ በመሆኑ፣ ጥናት ያጠናበት አጀንዳ በመሆኑ፣ ምክረ ሀሳብ የወሰደበት በመሆኑ፣ በዓለም ላይ ያሉ የፖለቲካ ፓርቲዎችን ልምድ ቀምሮ ለኢትዮጵያ በሚበጅ መልኩ ያደራጀው በመሆኑ፣ አንድም ኢትዮጵያ ውስጥ የፌዴራል ስርዓቱን በሚያጠናክር እና ወደ አህዳዊነት የማይመለከት፣ በፍጹም የፌዴራል ስርዓቱን መናድ ማለት የኢትዮጵያን ብሔር ብሔረሰቦች ማንነት መሸርሸርና መናድ መሆኑን ስለምንገነዘብ፣ አንድም አካል የፌዴራል ስርዓቱን እንዳለሁ ብሎ ቢነሳ እንኳን ኢትዮጵያውያን የማይቀበሉት መሆኑን ስለምናቅ፣ የጠንካራ ህብረ ብሔራዊነት ያለበት የፌዴራል ስርዓት እንዲገነባ ግን ደግሞ አንዱ አጋር ተብሎ ኢህአዴግ የወሰነው ውሳኔ ለመፈጸም የሚገደድበት፣ ተቦክቶ ተፈጭቶ ተቦክቶ ተጋግሮ እንካ ብላ ብሎ የሚሰጥበት፣ ኢህአዴግ ምን ይሰጠኝ ብሎ ይሆን ብሎ የሚጠብቁ ወገኖች በአጋርነት፣ በባለቤትነት፣ በዋልታና ማገርነት ሳይሆን በባለቤትነት የሚቆዩበት ሂደት እንዲያከትም በጽናት ታግለዋል። አሁንም እየታገሉ ነው። ስለዚህ ይሄንን አጀንዳ እንደ አንድ አጀንዳ አድርጎ በመውሰድ ህብረተሰቡ ከፍተኛ ስጋት ላይ እንዲወድቅና የወቅቱ የፖለቲካ አጀንዳ እንዲሆን እየተሰራ ይገኛል። ስለዚህ ይሄ ሁኔታ በየትኛውም መልኩ የፓርቲ ሁኔታ የፓርቲ ውስጣዊ ጉዳይ ሆኖ ሳለ የትኛውንም አካል የሚገፋ ሳይሆን የሚሰበስብ፣ የሚበትን ሳይሆን ወደ አንድነት የሚያመጣ ሆኖ ሳለ እንደ ስጋት መታየት ሊኖር ይችላል። ነገር ግን ከህዝብ የሚደበቅ አንዳችም ነገር የሌለበት፣ ክቡር ጠቅላይ ሚኒስትሩ በአንድ ወቅት የፓርቲ ጉዳይም ቢሆን ከህዝባችን የምንደብቀው የለም ባሉት መሰረት እያንዳንዱ እርምጃችን በፓርቲ ውስጥ ያለው ለህዝብ እየተገለጸ ባለበት ሁኔታ ይሄንን የፌዴራል ስርዓት የሚንድና የለውጡ ቁልፍ አጀንዳም አህዳዊነትን ለመመለስ የሚደረግ ጥረት ተደርጎ የሚሳለው በፍጹም ኢትዮጵያ ልትሸከመው የማትችለውና ትውልድ ሊቀበለው የማይችል ተግባር ስለሆነ ይሄንን ኢህአዴግም ቢሆን እንደ አመራርኛም ብንሆን ፌዴራላዊ ስርዓቱን ጠብቀን በፌዴራል ስርዓቱ ውስጥ ሁሉም ብሔር ብሔረሰብ ራሱን ሆኖ፣ ኦሮሞ ኦሮሞነቱን ሳይለቅ፣ አማራ አማራነቱን ሳይለቅ፣ ሶማሌ ሶማሌነቱን ሳይለቅ ግን ደግሞ ጠንካራ ኢትዮጵያ በአንድነት የምንገነባበት፣ ቤታችን የምንሰራበት አስተሳሰብ የመጣ በመሆኑ፣ ይህ አስተሳሰብ ለፖለቲካ ንግድ የማይመች በመሆኑ፣ የፖለቲካ ቁማር የሚሰራበት ስለሆነ በየቦታው በአንድም በሌላ መልኩ ለህዝብ ግጭት እና እልቂት መንገድ እየሆነ እንደሆነ እያስተዋልን ነው። ስለዚህ ይሄን ጉዳይ፣ ሰሞኑን የተከሰተውን ጉዳይ ጠቅልል አድርገን በአንድ ጉዳይና በአንድ ሰሞን ክስተት ሳይሆን ጉዳዩን በማንኛውም አግባብ መፍታት የሚቻል መሆኑ እንደተጠበቀ ሆኖ ጉዳዩ በአግባቡ ተመርምሮ ታይቶ ተመዝኖ ውሳኔ የሚሰጥበት መሆኑ እንደተጠበቀ ሆኖ ነገር ግን ለዜጎች እልቂት፣ ለዜጎች መፈናቀል፣ ለሀብትና ንብረት መውደም በፍጹም ምክንያት አይሆንም ነበር። በፍጥነት ጉዳዩ ሌላ መልክ እንዲይዝ በመደረጉ ዛሬ አካባቢዎቹ ሰላማቸውን አጥተው ወገኖቻችን ከቤታቸው ተፈናቅለው በውጭ ተጠልለው በሀዘን ድባብ ውስጥ እንድንገኝ አድርጎናል ማለት ነው። ስለዚህ ከዚህ አኳያ በመንግስት ደረጃ ሰላምን የማረጋገጥ ስራ ቁልፍ አጀንዳ መሆኑን በመገንዘብ የተጠያቂነት ስራ እንደዚሁ የሚቀጥል መሆኑን አጽንኦት መስጠት እንፈልጋለን። በዚህ አጋጣሚ ይሄ ጉዳይ ሲነሳ በየትኛውም ደረጃ በማንኛውም ኃላፊነት ላይ ያለ ሰው ከተጠያቂነት የማይድን መሆኑ ላይ ደግሞ አስረግጠን መናገር እንፈልጋለን። በዚህ ረገድ በለውጡ ሂደት በለውጡ ዓመታት፣ ወራት፣ አንድ ዓመት ተኩል ያህል ቆይታችን በተመሳሳይ ክስተቶች በአማራ፣ በኦሮሚያ፣ በቤኒሻንጉል፣ በደቡብ ብሔር ብሔረሰቦችና ሕዝቦች፣ በሶማሌ ክልሎች በተፈጠሩ ግጭቶች፣ መሰል ግጭቶች፣ ቆስቋሾች በቆሰቆሷቸው ግጭቶች ምክንያት ለሰው ሕይወት መጥፋት፣ ለአካል ጉዳትና ለንብረት ውድመት ምክንያት የሆኑ ተጠርጣሪዎች ወደ 3221 ተጠርጣሪዎች ተለይተው በአንድ ዓመት ተኩል ውስጥ ከ2000 በላይ የሚሆኑት ለሕግ እንዲቀርቡ እና ጉዳያቸው በተለያየ ደረጃ ላይ እንዲገኝ ማድረግ ተችሏል። ስለዚህ እዚህ ላይ ግልጽ የሚሆነው ምንድን ነው? በዚህ አንድ ዓመት ተኩል ውስጥ ባጋጠሙን ተመሳሳይ ችግሮች ከሌሎች ወንጀሎች በተለየ ሁኔታ ባጋጠሙን ችግሮች ላይም መንግስት ተገቢውን ህጋዊ እርምጃ እየወሰደ መሆኑን ህዝብ ህብረተሰባችን እንዲገነዘብልን እንፈልጋለን። ይሄ አሁን ሰሞኑን የተከሰተውን ክስተት፣ በኦሮሚያ የተከሰተውን፣ በሀረርና ድሬዳዋ የተከሰተውን ክስተት ሳያጠቃልል ከ2000 በላይ ዜጎች በህግ ጥላ ስር ሆነው ጉዳያቸው እየታየ እንዲሆን አስችሏል ማለት ነው። ከ3221 ያህል ተጠርጣሪዎች። ስለዚህ ይሄ ተጠናክሮ የሚቀጥል ይሆናል ማለት ነው። ይሄንን ስንወስድ እንግዲህ መላው ህብረተሰባችን መንግስት ለሰላም ያለውን ፍላጎት፣ ለሀሳብ ብዝሃነት ያለውን ቀናኢነት፣ ለኢትዮጵያ አንድነት እና ህብረት ያለውን ፍላጎት በመገንዘብ ሰላምን ለማስከበር በሚደረገው ጥረት የተጀመሩትን አኩሪ ስራዎቻቸውን እንድታስቀጥሉ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። ከዚህ በተረፈ ፖለቲከኞች በየትኛውም ደረጃ የሀሳብ ልዩነት ሊኖረን ይችላል። በሀገሪቱ ውስጥ ያለን የፖለቲካ ኃይሎች የሀሳብ ልዩነት ሊኖረን ይችላል። የሀሳብ ልዩነታችንን ልናስተናግድበት የምንችለው ህዝብና ሀገር ግን ያስፈልገናል። ይህን ህዝብና ሀገር እያጎሳቆልን የምናካሂደው የትኛውም የፖለቲካ እንቅስቃሴ ራስን በራስ እንደማቃጠል ይቆጠራል። በዚህ አጋጣሚ መንግስት የፖለቲካ ምህዳሩ እንዲሰፋ፣ ኢትዮጵያውያን ማንኛውንም ሀሳብ አዳምጠው መዝነው ይጠቅመናል ያሉትን በምርጫ እንዲወስኑ ተቋማዊ ቅርጽ በማስያዝ የዲሞክራሲ መገንቢያ ተቋማት ነጻነታቸውን ጠብቀው እንዲሄዱ እና ዲሞክራሲን እንድንለማመድ በተደጋጋሚ ሲገለጽ እንደነበረው አበክሮ እየሰራ ነው። ይሁን እንጂ ዲሞክራሲ በአንድ ጊዜ የሚጨበጥ፣ የሚደረስበት፣ ፍሬው የሚበላ ባለመሆኑ በመንገዳችን ላይ እነዚህ ችግሮች እየገጠሙን ነው። ሁላችንም የፖለቲካ ልዩነቶቻችንን በሰከነ ሁኔታ ማስኬድ የምንችለው አገርና ሕዝብ ሲኖረን ስለሆነ በዚህ አጋጣሚ የፖለቲካ ኃይሎች ቅድሚያ ለሀገራችንና ለሕዝባችን ሰጥተን የሰከነ ፖለቲካ፣ የሰከነ የሀሳብ ትግል ለማድረግ የጀመርነው ጉዞ እንዳይደነቃቀፍ ጥሪ ማስተላለፍ እንፈልጋለን። ከዚህ በዘለለ መንግስት ይህንን ሀገር ለማሸጋገር ያለው መንግስት አንድ መንግስት ነው። ደባል መንግስት የለም። በደባልነት በአጉራ ዘለልነት የሚደረግ እንቅስቃሴን መንግስት አይታገስም። ይሄንን የማይታገስ መሆኑን ከግምት ውስጥ በማስገባት ወደ ሰከነ፣ ወደ ውይይትና ወደ ሀሳብ መለዋወጥ መንገድ እንድንገባ ጥሪ እናስተላልፋለን። ከዚህ በተጨማሪ ሚዲያዎች እና አክቲቪስቶች ለውጡ ይዞ የመጣው አንዱ ብርሃን ሚዲያዎቻችን፣ ጋዜጠኞቻችን፣ የሀሳብ ባለቤቶች ለህብረተሰቡ ሚዛናዊና ትክክለኛ መረጃ በማድረስ የሀሳብ ሀገር፣ በሀሳብ ትግል የሚደረግበት ሀገር፣ የበሰለ ሀሳብ የሚንሸራሸርበት ህብረተሰብ ለመገንባት እና በሂደቱ ዴሞክራሲን እውን ለማድረግ ሁነኛ ሚና እንደሚጫወቱ በማመን ባለ ሀሳብ ነጻነት ከፍተኛ ትግል ተደርጓል። ከፍተኛ ትግል በመደረጉም በርካታ ሚዲያዎች እና ጋዜጠኞች ሀሳባቸው አካላቸው ብቻ ሳይሆን ሀሳባቸው እንዲፈታ ተደርጓል። በተፈታው ሀሳብ ግን እሳት በመለኮስ ብሔር ከብሔር፣ ሃይማኖት ከሃይማኖት በማጋጨትና በማባላት መልካም ያልሆኑ ምልክቶች እየታዩ በመሆኑ እነዚህ ምልክቶች መልክ ሊይዙ ይገባል። በመንግስት በኩል አሁንም የሀሳብ ነጻነትን የሚገታ አንዳችም ነገር የማይደረግ መሆኑን እያረጋገጥ ይህንን ስራ የመስራት፣ የመቆጣጠርና የመከታተል፣ ይህንን የመምራት ኃላፊነት የተሰጠው የብሮድካስት ባለስልጣን ግን ተገቢውን የእርምት እርምጃ መውሰድ እንደሚገባው እና በሚለኮሱ እሳቶች ወገኖቻችን እንዳይለበለቡ የበኩሉን ተግባር እንዲፈጽም በዚህ አጋጣሚ ማሳሰብ እወዳለሁ። የአክቲቪስቶች ሁላችንም ወደ እኔ የምንለው ወገን፣ የኔ የምንለው ብሔር፣ የኔ የምንለው ሃይማኖት ሲነካ ሲጎዳ ደስ እንደማይለን ሁሉ ሁሉም ኢትዮጵያዊ የእኛ ነውና ሁሉንም ኢትዮጵያዊ በሚያቅፍ ሀሳብ ኢትዮጵያውያንን በዘር፣ በሃይማኖት፣ በብሔር ከሚከፋፍል ሀሳብ እንድትታቀቡ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። ይህ ጥሪ የሕግ የበላይነት የማረጋገጥ ጠንካራ አቋም ያለ መሆኑንም ማመላከቻ መሆኑን እንድትገነዘቡ እንፈልጋለን። በዚህ ሂደት ህብረተሰቡን ብቻ ሳይሆን አመራሩን፣ የለውጥ አመራሩን ጨምሮ በመከፋፈል አመራሩ አንድነት የሌለው፣ አብሮ የማይሄድ በማድረግ በመሳል ለህብረተሰቡ የተዛባ መረጃ በመስጠት በአመራሩ ውስጥም የማይበቅል ፍሬ በመዝራት የሚደረጉ ሙከራዎች ስላሉ ህብረተሰቡ እንዳይደናገር አክቲቪስቶችና ሚዲያዎች በታላቅ ኃላፊነት እንድንንቀሳቀስ በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን ማለት ነው። ስለዚህ ህብረተሰባችን፣ ፖለቲከኞች፣ ሚዲያዎችና አክቲቪስቶች ከዚህ አይነት ችግር ወገን ወገኑን ከሚገድልበት፣ ወገን ወገኑን ከሚያፈናቅልበትና አሰቃቂ እና ዘግናኝ ክስተቶች ከሚከሰቱበት ሁኔታ ለመውጣት መንግስት በመንግስትነቱ የሚጫወተው የህግ የበላይነትን የማረጋገጥ ስራ በማያወላዳ መልኩ የሚፈጸም መሆኑን እየገለጽን፣ መላው ህዝባችንና በየዘርፉ የተሰማራን ደግሞ የበኩላችንን አስተዋጽኦ እንድናበረክት በዚህ አጋጣሚ ጥሪ ማስተላለፍ እንፈልጋለን። አመሰግናለሁ። ጥያቄ ካላችሁ እድል እሰጣለሁ።